ልቀጥልና መጽሐፍ ቅዱስ ጥቅስ ልስጥህ እና እስኪ ይሄን እንዴት እንደምታየው ትነግረኛለህ፣ እዛው በስላሴ ጉዳይ ማለት ነው። ለምሳሌ ቅድም ኢዮባ እንዳለ አንዱ በአንዱ ህልው ሆኖ ይኖራል፣ አንዱ በአንዱ ይኖራል፣ አንዱ ያለ አንዱ ያልኖረበት ዘመን የለም አይደል? አስሚቲ፣ አብ ያለ ወልድ፣ ወልድ ያለ አብ፣ አብና ወልድ ያለ መንፈስ ቅዱስ ያልኖሩበት ዘመን የለም አይደል?
አዎ፣ ትክክል።
ስለዚህ አንዱ በአንዱ ህልው ነው ማለት ነው። አንዱ በአንዱ ይኖራል ማለት ነው አይደል?
አዎ።
አሁን በአካል ሶስት ብንል በመለኮት፣ በባህሪ፣ በፈቃድ፣ በእውቀት አንድ ነው እያልን ነው አይደል?
አዎ።
መቼም ይሄ አንድነት ደግሞ አንዱ በአንዱ ካልኖረ፣ አንዱ በአንዱ ህልው ካልሆነ አይመጣም አይደል?
ልክ ነው።
በጣም መልካም። እሺ፣ መዝሙረ ዳዊት መዝሙር 33 ላይ፣ መዝሙረ ዳዊት መዝሙር 33 ቁጥር 6 ይመስለኛል፣ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ ይላል። አሁን እዚህ ጋር የእግዚአብሔር ቃል የተባለው ማን ነው? ሰማያት በእግዚአብሔር ቃል ማን ነው? እግዚአብሔር የተባለው ማን ነው? የእግዚአብሔር ቃል የተባለው ማን ነው? የእግዚአብሔር እስትንፋስ የተባለው ማን ነው?
እንዴ መሰለህ፣ መጽሐፍ ቅዱስ ይዤ ባወራ በጣም ደስ ይለኝ ነበረ። ለምን context ኡን understand ለማድረግ እንዲመቸኝ።
ልክፈትልህ መጽሐፍ ቅዱስ?
አይ፣ no, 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 up and down ላይ ያሉትን ሀሳቦች ለማየት እንዲመቸኝ ማለት ነው እንጂ አነበብክልኝ እኮ፣ አምናለሁ አንተ፣ ችግር የለውም። Exactly የዚህ ይኸውልህ biblical text question contextually ስለሆነ እንትን የሚባሉት የሚመለሱት እዛ context ላይ ቆሜ ለማውራት እንድችል ወደ ላይና ወደ ታች ያሉትን ሀሳብ ባይ ጥሩ ነበር ነው ልልህ የፈለግኩትኝ። So አሁን ስመልስልህ ምናልባት ከ context ኡ ወጥቼ ከሆነ ትመልሰኛለህ ማለት ነው። So አሁን አንተ ባነበብክልኝ ቃል የሚለው የሚወክለው ኢየሱስን ነው። ወልድን ዮሐንስ 1:1 ላይም ቃል ተብሎ ተገልጧል። መንፈስ የሚለው መንፈስ ቅዱስን ነው የሚወክለው ብዬ አስባለሁ። ብዙ ጊዜ መንፈስ ከተባለ በተለይ የእግዚአብሔር መንፈስ፣ የጌታ መንፈስ እንደዛ ሲባል መንፈስ ቅዱስን represent ያደርጋል ብዬ አስባለሁ። ከዚህ የተለየ ነገር ምን ትነግረኝ ካለ ደግሞ አዳምጣለሁ።
እሺ አስምቴ፣ አሪፍ። በጣም ላስጨንቅ ፈልጌ ሳይሆን ቅድም ኢዮባ ከዊን የሚባለውን ወይም በእንግሊዝኛው ontology ይባላል። By the way በ theology class ontology ተብሎ ይሰጣል። ወይም ምንድነው teaching of being፣ የመሆን ትምህርት ወይ ደግሞ የህላዌ ትምህርት፣ በግዕዙ ከዊን የምንለው ማለት ነው። ኩነት የምንለው ማለት ነው። አንዱ በአንዱ ህላዌውን የምንማርበት ማለት ነው። By the way ይሄን የኩነት ትምህርት ማወቅ የስላሴን እውቀት፣ የስላሴን ፈቃድ፣ የስላሴን ባህሪ አንዲት የሚለውን ነገር እንዴት እንደሆነ፣ እንዲያውም ጥንቁቅ ስለሆነች ቤተክርስቲያን ምን ትላለች መሰለ? ሶስትነቱ አንድነቱን አይከፋፍለውም፣ አንድነቱ ሶስትነቱን አይጠቀልለውም ትላለች። አየህ፣ ሶስትነቱ አንድነቱን አይከፋፍለውም። ሶስት ብንል አንድነቱ ላይ ግን አይከፋፍለውም፣ ወደ ሁለትነት አያመጣውም። አንድ ስንል ደግሞ ሶስትነቱን ደግሞ አይጠቀልለውም። አንድ ስንል ሶስትነቱን ጥቅልል አድርገን እያልንም አይደለም። እና okay፣ ሌላም ልጨምርልህ፣ ማለፍ ትችላለህ እንዳልኩ እንዲያው እንትን እንዲያው assignment እንዲሆን ነው። መጽሐፈ ኢዮብ ደግሞ፣ ኢዮብ ደግሞ ምን አለን? በመጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ አለ። አስተውል ቃሉን። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። አሁን የእግዚአብሔር መንፈስ ፈጠረኝ። እዚያ ደግሞ መዝሙረ ዳዊት ላይ ሰማያት በእግዚአብሔር ቃል ጸኑ ይላል። መጣና ደግሞ ኢዮብ ደግሞ የእግዚአብሔር መንፈስ ፈጠረኝ አለና ሁሉን የሚችል ደግሞ የአምላክ እስትንፋስ ደግሞ አለ። መዝሙረ ዳዊት ላይ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ አለ። ጠይቄ የነበረው እኔ የእግዚአብሔር ቃል የተባለው ማን ነው? እግዚአብሔር የተባለው ማን ነው? የአፉ እስትንፋስ የተባለውስ ማን ነው ነበረ።
ከዛ ደግሞ አሁን መጽሐፈ ኢዮብን ደግሞ አመጣውልህና የእግዚአብሔር መንፈስ ደግሞ ፈጠረኝ አለ። ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። አሁን እግዚአብሔር የተባለው ማን ነው? የእግዚአብሔር መንፈስ የተባለው ማን ነው? የእግዚአብሔር እስትንፋስ same concept ነው ያለው። አሁን ኩነት የሚለው ልናሳይ ፈልገን ነው። ኩነት በኦርቶዶክሳዊት ቤተክርስቲያን ትምህርት ኩነት ስንል አብ ለወልድ፣ ለአብና ለወልድ እስትንፋስ ነው። በመንፈስ ቅዱስ እስትንፋስነት አብና ወልድ ሕያው ሆኖ ይኖራሉ ለዘላለም እንላለን። እንግዲህ አብ ለራሱ፣ ወልድ ለራሱ፣ መንፈስ ቅዱስ ለራሱ። መንፈስ ቅዱስ ለራሱ እስትንፋስ ነው፣ ለአብና ለወልድም እስትንፋስ ነው። አየው፣ አሁን ይሄ የ Only Jesus ን ትምህርት ራሱ ያፈርስልሃል በደንብ አድርጎ። Okay፣ ምክንያቱም አንዱ ያለ አንዱ exist ስለማያደርግ ማለት ነው። ሶስትነትንም በደንብ ያሳይሃል፣ አንድነትንም በደንብ ያሳይሃል። ስለዚህ አሁን መጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል እና የአምላክ እስትንፋስ፣ የአምላክ እስትንፋስ፣ የእግዚአብሔር እስትንፋስ እየተባለ የሚጠራው መንፈስ ቅዱስ ለምንድን ነው? አሁን በሁለቱ ክፍሎች ላይ እስቲ የእግዚአብሔር እስትንፋስ ይለዋል እና ከምን አንጻር ይመስላል? ከፈለክ ነው ready ከሆንክ፣ ካልሆነ ግን ችግር የለውም።
ነው። አይ፣ በጣም የሚገርም ቆንጆ ነገር ነው እያስተማርከኝ ያለው እና I didn't see በዚህ መንገድ አይቼ አላውቅም፣ ግን ለእኔ በጣም ስሜት የሚሰጠኝ የስላሴ concept ነው አሁን እያወራ ያለው። እና እኔ ዝም ብዬ ከመጽሐፍ ቅዱስ የስላሴ የምረዳበት መንገድ አሁን ለምሳሌ አሁን ቅድም የእግዚአብሔር እስትንፋስም ፈጠረኝ ሲል መንፈስ ቅዱስን ነው represent የሚያደርግ። እና በስነ ፍጥረት ውስጥ የስላሴ አበርክቶት ወይም ደግሞ የስላሴ የስራ ድርሻ ብለው የሚያመለክቱ የመጽሐፍ ቅዱስ ክፍሎችን ስንጠቅስ ብዙ ጊዜ አሁን አንተ ያነሳኸውን የኢዮብን እንጠቅሳለን። ለምን አንዳንድ ሰዎች መንፈስ ቅዱስ ፈጣሪ አይደለም ብለው ያስባሉ። ወይም ደግሞ አንዳንድ እምነት ውስጥ ያሉ ሰዎች መንፈስ ቅዱስ just like power፣ እንደ electric power አይነት ነገር የለም፣ እንደዚህ ብለው የሚያስቡ አሉ። So ለእንደዚህ አይነት አስተምህሮቶች የምንሰጠው እኔ የምሰጠው መልስ ነው መንፈስ ቅዱስ ራሱ creature በመፍጠር ውስጥ እንትን ብለዋል፣ ተካፍለዋል። በመፍጠር ውስጥ የመንፈስ ቅዱስም ድርሻ አለ ለማለት ይሄንን ኢዮብ ላይ ያለውን ጥቅስ እንጠቀማለን። ማለት ሰማያት ለምሳሌ በመንፈስ ውበትን አገኙ፣ እንደዚህ የእግዚአብሔር መንፈስ ፈጠረኝ እንደዚህ ብለው አሁን አንተ mention ያደረጋቸውን ጥቅሶች። Okay, so አሁን ያልከኝ፣ አሁን ያስረዳኸኝ ወይም ያስተማርከኝ እኔ ስላሴን በተማርኩበት ጊዜ በእንደዚህ መንገድ አልተማርኩም፣ ግን which is በጣም make sense የሚያደርግ ነው፣ ስሜት የሚሰጥ ነው። እግዚአብሔር በኢየሱስ ያወራል፣ ኢየሱስ ቃል ስለሆነ ያልከው ማለት ነው። እንደገና ደግሞ መንፈስ ቅዱስ ለእግዚአብሔርም ሙሉ ለሙሉ እንትን drop የማደርገው አይደለም ብዬ ነው የማስበው። ምናልባት ይሄንን ከእንትን አይደለም ምንድነው ከፕሮቴስታንት side ይሄንን አይቀበሉትም ምናምን አጠናለሁ ማለት ነው።
Okay፣ የኩነትን ትምህርት አይቀበሉም አስሚቲ ወንድሜ። እንዲሁም እኛን በጣም ብዙ ጊዜ ይቀልዱብናል፣ ያሾፉብናል በዚህ ትምህርትና የኩነት ትምህርት ግን በጣም የታመነ ትምህርት ነው by the way እና በጣም ይሰጣል። የት state አሜሪካን ያለ?
አዎ።
Okay፣ የት state ነህ?
ኦሪገን። ትምህርት አለኝ።
Okay, so እኔ እድሉን አግኝቻለሁ።
እንድናስተምር
እድሉን አግኝቼ ዩኒቨርሲቲ ውስጥ ምናምን anyways እድሉ ነበረኝ እና so በዛ ላይ ይነሳሉ። የሚገርም እና በውጭ ያለው ፕሮቴስታንት ዓለም የ ontology ትምህርት በደንብ ነው ጠንቅቆ የሚቀበለው ትምህርት ነው፣ የ ontology ትምህርት ማለት ነው። ያው not ሁሉም ፕሮቴስታንት አይደለም of course፣ ግን ከኢትዮጵያ ካሉት ኢትዮጵያ ያሉት totally ነው deny የሚያደርጉት፣ totally deny ያደርጉታል። በተለይ የኩነትን ትምህርት ማለት ነው። እና የኩነትን ትምህርት ማወቅ አንዱ ከአንዱ እንደማይበልጥ በአንዱ ያለው እውቀት ለምሳሌ ስንናገር ቅድም ስላሴ ትምህርት ላይ ከሶስቱ አካል ሁለተኛው አካል አንልም አየህ፣ ከሶስቱ አካል ሶስተኛው አካል አንልም። ምንድነው? ከሶስቱ አካል አንዱ አካል እንላለን። ከሶስቱ ቅዱስ አንዱ ቅዱስ እንላለን እንጂ ከሶስቱ ቅዱስ ሁለተኛው ቅዱስ አንልም። አየህ ምን ጥንቃቄው ሰው ከሶስቱ ቅዱስ አንዱ ቅዱስ እንላለን እንጂ ከሶስቱ ቅዱስ ሁለተኛው ቅዱስ አንልም። ከሶስቱ አካል አንዱ ብዙ ጥቅሶች አሉ። By the way መንፈስ ቅዱስ እስትንፋስ የተባለበትን፣ ወልድ ቃል የተባለ። Okay። በሌላ ቀን አስሚቲ ready ሲሆን ይህን የኩነትን ትምህርት፣ አዎ የኩነትን ትምህርት በደንብ እንቀጥልበታለን። እና አሪፍ discussion ነበረን አስሚትዬ፣ እናመሰግናለን። ተምዬ አመሰግናለሁ እኔም።
ያሬድዬ እንትን ላይ ያለውን መረዳት እስኪ ጠይቀው እስኪ ፍቃድ ላይ ያለው።
ወይ። Okay እሺ። አስሚት ያለ ቀይ የበራበት ነው።
አዎ፣ ኔትወርኩ እንደተስተካከለ ፍቃድ ላይ ያለው መረዳት የአስሚቲ ለሚባል ፕሮቴስታንቲዝም መረዳትህን ነው የምታስተምርበት። የቤተክርስቲያኗን ሙሉ ትምህርት ይዛ አትመጣም። አሁን እያየው በቃ በጣም ነው መወስደው ነው ሲል የነበረው አላስሚዬ፣ ፓስተር አስሚ፣ ልክ ፓስተር አስሚ እንዳለ ሁሉ እስኪ ፍቃዱ ላይስ ምንድን ነው የሚለውን የተወሰነ ብታወሩ። በጣም ግን የተረጋጋ ሰው ነው።
ይህ በጣም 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 እንደዚህ አይነት ሰው ደግሞ ብዙ ትማርበታለህ፣ በባህሪውም ትማርበታለህ። አንዳንዴ ወንጌል እኮ by the way ዝም ብሎ ጥቅስ መጥቀስ አይደለም፣ ሉቃስ ማርቆስ ማለት አይደለም። ወንጌል ደግሞ በምግባርም በሕይወትም ይሰበካል። እና ስልክ መጣብኝ፣ አንዴ ቀጥሉ። Sorry።
እሺ።
የስላሴ መዝሙር ዘምርላችሁ እስከዛ የስላሴ መዝሙር እንዘምርና ኦርቶዶክስ እስቲ by the way አስሚቲም ኪንግም እኔ የቤት ስራ ልስጣችሁ። እኔ ዘምሬ እስክጨርስ ፕሮቴስታንት የስላሴ መዝሙር የስላሴን ሶስትነትና አንድነት የሚያወሳ የሚዘረዝር መዝሙር እስቲ ካለ ርዕሱንም ይሁን ዝማሬውንም ትዘምሩኛላችሁ። ብቻ እኔ የምፈልገው እኔ ፈልጌ ስላጣው ነው።
እኔ እዘምርልሃለሁ ስትመጣ።
የስላሴን okay፣ የስላሴን መዝሙር ሲባል ዝም ብሎ አብ ወልድ መንፈስ ቅዱስ ማለት ሳይሆን በደንብ ሶስትነቱን አንድነቱን የሚያስረዳ።
እሺ፣ ከዛን ያሬዶ አንድ 3 ደቂቃ ትሰጠኛለህ። እሺ፣ እኔ እፈልጋለሁ 3 ደቂቃ ብቻ።
እሺ፣ ችግር የለውም። እሺ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል በስጋ በነፍስ ጌታ ምስጋና ይገባል ከጧት እስከ ማታ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልህ እኛም የአዳም ልጆች እንጠራሃለን፣ በሰማይም በምድር እንዘምራለን። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ፣ ስላሴን አመስግኑ፣ ስላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ። ብራብ በስላሴ ጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ስላሴ አምባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና። ስላሴን አመስግኑ፣ ስላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ፣ ስላሴን አመስግኑ፣ ስላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ። ለስላሴ ክብር ይግባው። ስላሴ ዝማሬያችን ይቀበልልን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን።
አሜን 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 አሜን። ተምዬ እሺ፣ ኪንጎ ጉሮሮን እየሞረደ ነው እንደማየው እያለ ነው። እስቲ እኔ ካለ በጣም search አድርጌ ስላጣው ነው፣ የስላሴን መዝሙር ስላጣው ነው። እና ካለ እስቲ ንገረን።
እሺ፣ ዝግጁ ናችኋል ለመስማት?
አዎ፣ እስቲ እንስማው።
እሺ። የፕሮቴስታንት መዝሙር እንኳን አይደለም፣ የኦርቶዶክስ መዝሙር ነው፣ ግን በጣም ነው የምወደው።
ቆይ ቆይ፣ እሱ አይደለም። ዝግጁ ናችሁ? አሟሙቀህን አዘጋጅተህ
እኮ ልዘምር እኮ ነው፣ እሱ ልዘምር እኮ ነው።
No, no, የፈለኩት መጀመሪያ ቆይ፣ አንተ እንደ ፕሮቴስታንት የፕሮቴስታንት የስላሴ መዝሙር አለ ወይ?
እኔ እንጃ፣
አለ የምታውቀው አንተ?
አልመጣልኝም። ሊኖር ይችላል፣ እርግጠኛ አይደለሁም 100% ግን እርግጠኛ አይደለሁም። ሊኖር ይችላል፣ ላይኖርም ይችላል። እኔ አሁን ይመጣልኝ ነገር የለም ማስታውሰው ነገር።
Okay፣ እስቲ አስሚቲ የምታውቀው መዝሙር አለ?
እውነት ለመናገር እስካሁን እያሰብኩ ነበረ። አንተ ቅድም እየተናገርክ አልመጣልኝም። ምናልባት ይሄ ከአንድ መዝሙር አለ የታምራት ኃይሌ፣ እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉን እኛን ለወጠ የሚል አንድ መዝሙር አለ። ምናልባት ይሄ ያሳይ እንደሆነ አላውቅም፣ ግን ይኖራል። ወደፊት ወደኋላ ያሉት ዘመን ላይ የዘመሩ መዝሙሮች ብፈልግ እንትን አይደለም አላጣም። ግን ያው ፈልግ አንድ ብቻ ከሆነ የምታገኘው ብዙ አልተዘመረም ማለት ነው።
አዎ፣ እኔ ፈልጌ አጥቻለሁ። ማለት በጣም ብዙ የጠየኩት by the way last year ም ጠይቄ ማንም ሰው የሰጠኝ የለም። እና እኛ ጋር ብትቆጥር እኔ አሁን ይሄ የዘመርኩት የሰው ዝማሬ ነው። የራሴ መዝሙር አለኝ፣ የስላሴ መዝሙር። So በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ ዘማሪ መዝሙር ሲያወጣ ሁሌም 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 ግዴታ ነው፣ የስላሴ መዝሙር ግዴታ ነው። የመጀመሪያው track ለምሳሌ አልበም የሚሰራ ከሆነ አንድ ዘማሪ መዝሙር ነው። ምክንያቱም በእንትኑ ነው የምንሄደው፣ የቤተክርስቲያኗ የሁሉ ነገር መጀመሪያ ስላሴ ስለሆነ ማለት ነው። ዋና ትምህርት ስላሴ ስለሆነ ከስላሴ ይጀምራል። ከዛ ነገረ ስጋዌ የክርስቶስን ሰው መሆን፣ ከዛ ደግሞ ነገረ ድህነት የክርስቶስን ማዳን፣ የክርስቶስን ድንቅ ስራ፣ የክርስቶስን ቤዛነት የሚያወሳ፣ ከዛ ደግሞ ይቀጥልና ነገረ ማርያም የድንግል ማርያም መመረጧን፣ የድንግል ማርያም ንጽህና፣ የድንግል ማርያምን ቅድስና፣ የአምላክ እናት እንዴት እንደሆነች፣ ከዛ ደግሞ ይቀጥልና ደግሞ ነገረ ቅዱሳን፣ የነገረ ሐዋርያት፣ ነገረ መላእክት እያለ ደግሞ ትምህርቱን ጠቅላላ ይዛል ማለት ዶግማ ትምህርት ይዛል። ጠቅላላ የስላሴን ነገር እነዚህ አምስቱ አዕማደ ምስጢር የተባሉትም ማለት ነው። ሰው አንድ ዘማሪ መዝሙር ሲያወጣ እነዚህን ግዴታ ቢያንስ አንድ አምስት ስድስት ጠራል ይሆናል እችላለሁ፣ ከዛ በላይም ማለት ነው። ስላሴ ትትረመም የሚል አለ፣ የስላሴ መንበር የሚል አለ። የስላሴ መንበር ቅዱሳን ከበውት ኪሩቤል በሰማያት ዙፋኑን ይዘውት ከበውት እያለ አብ ወወልድን ወመንፈስ ቅዱስን፣ አብ ወወልድን ወመንፈስ ቅዱስን አመሰግናለሁ። እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ በስላሴ እታመናለሁ፣ በስላሴ ለመልማለሁ፣ የእርሱ ጥበቃ ከኔ ጋር ነው። አየው። የእኔ መዝሙር ደግሞ በአንድነት ሶስትነት ጸንተ የምትኖር በሁሉ የመላ በሰማይ በምድር ስላሴ አንተነ የዓለሙ ጌታ የምትመሰገን ጠዋትና ማታ። አረ ብዙ ነው የስላሴ። በቃ ሁሉም ዘማሪዎች በጣም ግዴታ ነው የስላሴ መዝሙር። ምክንያቱም የሁሉ ራስ፣ የሁሉ ዋና፣ የሁሉ ፈጣሪ፣ የሁሉ አድራጊ፣ የሁሉ ጌታ ገዢ አምላክ ፈጣሪ ስላሴ ስለሆነ ማለት ነው። እና አዎ ስላሴ መታመኛዬ በጣም ይኸው ብዙ ይጽፉልሃል። ኦ ስሉስ ቅዱስ፣ ኦ ስሉስ ቅዱስ፣ ኦ ስሉስ ቅዱስ ተመስገን፣ ኦ ስሉስ ቅዱስ ተመስገን፣ ዓለማትን የፈጠረ እግዚአብሔር ተመስገን። በቃ ብዙ አሉ፣ ብዙ አሉ፣ ከታች ይጽፉልሃል። እና anyways እንደዚህ መዘርዘር የምትችሉ ከሆነ ብዬ ነበረ። ኪንጎ ሄደ ሄደና ተዘጋጃችሁ? አዎ ልዘምር። እሺ። ከዛ ግን የኦርቶዶክስ ነው እና አሪፍ መልካም። የስሽ የእኛን መዝሙር ዘምርልን። ጥሩ።
እሺ፣ ግን አበላሸብን እንዳትሉኝ።
አይዞ ችግር የለውም።
እንግዲህ ከያሬዶ ቀጣይ መዘመር መቼም በጣም ከባድ ነው። የድሮ መዝሙር ነው እና በጣም ነው የምወደው። እኔ ስዘምራለው ለስላሴ፣ እኔ ስዘምራለው ለስላሴ፣ ፈጥሮኛልና በስጋ በነፍሴ፣ እኔ ስዘምራለው ለስላሴ። አብርሃም ለአምላኩ በጠና ቢታዘዝ ስላሴ ገቡና ቤቱ ባኞ ጠጧ ዘላለም ስላሴ። አመሰግናለሁ።
ውይ በጣም የድሮ መዝሙር ነው። በጣም በጣም የድሮ ሰንበት ትምህርት ቤት
Wow፣ የድሮ መዝሙሮች አውቃለሁ። በጣም ነው የምወደው ይህ መዝሙር።
ውይ በጣም በጣም የድሮ መዝሙር አስታወስከን። እግዚአብሔር ይስጥልን፣ ዝማሬ መላእክትን ያሰማልን። በጣም ደስ
አሜን አሜን። Thank you ያሬድ።
አስሚቲ።
ያሬድ ቅድም የተቋረጠ ጊዜ ጠይቄ የነበረው
ላርጋ አስሚት ወንድም ይሁን እንዲሁም ወንድም እሆናለሁ፣ እንደዋወላለን። Each other forever together ነው የምንሆነው ከዚህ በኋላ። እንደ አለ መጽሐፍቶች አሉ እና recommend አደርጋለሁ። ምንም ችግር የለውም። በተለይ እኔ ለሁሉም ለፕሮቴስታንትም ለማንኛውም ከኦርቶዶክስ ቤተ እምነት ውጭ ላሉ ወንድሞች እህቶች በተለይ ስለ ስላሴ ማወቅ የፈለጉ የኦርቶዶክስን ትምህርት ቢማር በጣም ይጠቅመዋል። በጣም ምክንያቱም በጣም ጥንቁቅ ናት። የሚገርም በጣም ቅዳሴያችን ላይ ሳይቀር የስላሴን፣ ቆይ እንደውም ላሳይህ፣ ስለ ስላሴ ምን ብለን በቅዳሴያችን ጊዜ ምን ብለን እንደምንናገር፣ ምን ብለን ሶስትነቱን አንድነቱን እንዴት እንደምናስተምር ላሳይ። ተምያ እንዴት ትልቁ ላድርግ please። ቅዳሴውን ራሱ ማዳመጥ በራሱ ትልቅ ትምህርት ነው። የስላሴን በደንብ ያስተምራል። እሺ እንግዲህ ይሄ የማሳያችሁ አሁን ቀጥሎ የምታገኙት ቅዳሴ ማርያም ላይ ነው። የሚገርመው ቅዳሴ ማርያም ብዙ ሰው በጭፍን ሆኖ በተለይ በፕሮቴስታንት ዓለም ያሉ ወንድሞቻችን ይኸው እናንተ የማርያም ቅዳሴ እያላችሁ ማርያምን ታመልካላችሁ ይሆናል። ግን በጣም እዛ ላይ ግን ማን እንደሚመለክ ላሳያችሁ። ቅዳሴ ማርያም ላይ እንዲህ ይላል። እሺ okay፣ ላውጣው አንዴ PDF። እሺ ቅዳሴ ማርያም ቀዝቃዛ ነገር ጠጣሁኝና ጉሮሬ በጣም ዛሬ የሌለ። እሺ ስርዓተ ቅዳሴ፣ እነዚህ እንግዲህ 14ቱ ቅዳሴዎች ናቸው። Okay፣ መጽሐፈ ቅዳሴ ወይ Book of Anaphora ይባላል። ያው 14ቱ ቅዳሴ ማለት እነዚህ ናቸው። ቅዳሴ ማርያም፣ ቅዳሴ እግዚእ የጌታ ቅዳሴ፣ ቅዳሴ ሐዋርያት፣ ቅዳሴ ዘዮሐንስ ወልደ ነጎድጓድ፣ ቅዳሴ ሰለስቱ ምዕት፣ ቅዳሴ ዘአትናቴዎስ፣ ቅዳሴ ባስልዮስ፣ ቅዳሴ ኤጲፋኒዎስ፣ ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ ቄርሎስ፣ ቅዳሴ ያዕቆብ ዘስሩግ፣ ቅዳሴ ዘዲዮስቆሮስ፣ ቅዳሴ ጎርጎሪዮስ፣ ቅዳሴ ጎርጎሪዮስ። Okay, so ቅዳሴ ማርያምን ላይ ልግባና ላሳያችሁ። እሺ እንዲህ ይላል። ስለ ስላሴ የሚያወራውን ክፍል ላውጣው። እንዲህ እናምናለን። አብ እሳት ነው፣ ወልድ እሳት ነው። እሺ እንግዲህ ይሁት አብ ወልድ መንፈስ ቅዱስ እያለ እየሄደ ነው። ጀምር አሁን ይሄ እንግዲህ ቅዳሴ ማርያም ላይ አለ። እሺ እንደዚህ ይላል። ከዚህ ልጀምር። እርሱ ቅሉ እግዚአብሔር። እሺ ድንግል ሆይ ይላል። ድንግል ሆይ በደንብ ተከታተሉኝ። አሁን ድንግል ሆይ የሚያታሉ ጎረምሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰግኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲህ ስለሆነ አለና እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። እንዲሁም በእንትኑ ልበልላችሁ፣ በቤተክርስቲያኑ በዜማ ይባላል። በዜማ ሲባል ይሄ ራሱ ንባቡ በዜማ ይባላል። ራሱ ይሄ okay፣ እንዲህ ይላል። እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ያጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነሽው፣ በላይ ሳይጎድል በታችም ሳይጨመር በማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደርሱበት በአርያሙ የሚኖር ነው እንጂ። ለመለኮት መውረድና ወርድና ቁመት ላይና ታች ቀኝና ግራ የለውም አይደለም፣ በሁሉ የመላ ነው እንጂ። ለመለኮት የሚዘራገበትና የሚሰበስብበት ያለው አይደለም፣ ግዛቱ በአገር ሁሉ ነው እንጂ። ለመለኮት በላይ ጠፈር በታች መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱም እርሱ ነው እንጂ። ለመለኮት ከምድር ከውስጥም የሆነውን ያነሳ ዘንድ ማጎንበስ ራስንም ዝቅ ማድረግ ያለበት አይደለም። ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ለመለኮት በሚታይ ገንዘብ በሚወሰንም ገንዘብ ደረትና ፊት የኋላ ጀርባ ያለው አይደለም፣ በነደ እሳት የተሸፈነ ነው እንጂ። ነደ እሳት ግን እርሱ ነው። መለኮትስ ንጹሕና ጽሩይ ብሩህም ነው። የላከ አብን በህላዌ አባት እንደሆነ እናምናለን። የተላከ ወልድን በህላዌ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስን በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስቱ ስም አንዱ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመልበልጠቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅ እንደሚያዘው ይስሐቅም ያዕቆብ እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል ነው። መለኮት ግን አብ ወልድ መንፈስ ቅዱስም ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው። አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያስተምራሉ። አብ ወልድ መንፈስ ቅዱስ ባለሙያ ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። እንዲህ እናምናለን፣ እንዲህም እንታመናለን። አንድነትን ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም ሶስት የምንል አይደለንም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረት ሁሉ በባህሪ አንድ ሲሆን ሶስት ነው እንላለን እንጂ። ክፉዎች አይሁድን ባለማወቃቸው የእግዚአብሔርን ገጽና አካል አንድ ነው የሚሉ በደለኞችን የእስማኤልን ወገኖች እነሆ እንሰማቸዋለን። ልቦናቸውን ያሳወሩ ናቸው። አምላኮቻቸው ብዙ አጋንንቶቻቸው ብዙ የሆኑ በጣዖት የሚያመልኩ አረማውያንን እነሆ እናያቸዋለን። እኛ ግን በጎ ጎዳና የሚያስተምሩትን እንከተላለን። ሐዋርያት እንዲህ እያሉ እንዳስተማሩን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው። በብርሃኑ ጸዳል ጨለማ የራቀበት አንድ የጠዋት ጎህ ነው። አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስ ጉንደ ወይን ነው። ዓለሙ ሁሉ የጣፈጠበት አንድ የሕይወት ወይን ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል ይላል። ይሄ እንግዲህ ካህኑ የሚያነባው ነው። እንግዲህ በቅዳሴ ጊዜ okay፣ ካህኑ የሚያነባው ነው እና በጣም ስለ ስላሴ በጣም የሚገርሙ የሚገርሙ ይሄ እንግዲህ የአምልኳችን ነው። በቅዳሴያችን ዓመቱን ሙሉ ይሄን የስላሴን ነገር እንመሰክራለን። ሰው ሁሉ በአንድ ላይ ሆኖ ካህኑም፣ ዲያቆኑም፣ ምዕመኑም ሁሉ የስላሴን ነገር የስላሴን ሶስትነት አንድነት እለት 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 እንገልጣለን ማለት ነው። ይሄ እንግዲህ ከ14ቱ ቅዳሴ አንዱን ያሳየኋችሁ። 14ቱም ቅዳሴ ላይ ስለ ስላሴ ስለ ነገረ ስላሴ በደንብ አድርገን የሚያወራ አለ። እንዲያውም ትንሽ ዘለቅ ልበልና ላንብብላችሁ። ስለ ድንግል ማርያም ሲናገር ወደ ቀድሞ ነገር እንመለስ፣ ቅድስት ድንግልን ሁሉ ድንቅ የሚሆን የእርሷን ነገር እንዲህ እያለን እንመርምራት ይላል። አስተውሉ። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት ነው። እንደምን አላቃጠለሽ? ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን? ወይስ ከጎንሽ በግራ ነውን? ትንሽ አካል ስትሆኚ የሚያንጸባርቅ እንደ ነደ እሳት የሚከበው ኪሩቤል የተሸከሙት ዙፋን በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተተከለ? ታናሽ ሙሽራ ስትሆኚ ከገረድነት ጋር እናትነት እንደምን ያለ ነው? ከስፋት ጋር የሆድ መጠብ እንደ ንብ ያለ ሩካቤ፣ ከቃል ድምፅ የተገኘ ጽንስ፣ ከድንግልና ጋር አንድ የሆነ ሐሊብ። ይህም ባሰብ ጊዜ ሕሊና የልጅሽን የባህሩን ጥልቀት ሊዋኝ ይወዳል። የወዳጅሽ የመሰወሪያው ማዕበል ያማታዋል። ዳግመኛም ባሰብ ጊዜ ሕሊና የተሰውሮ ወደ ላይ መጥቶ የሕያው መሰወሪያ ሆነ ሊገለጥ ይወዳል። ከነደ እሳትነት የተነሳ ይፈራል። ከአርያት ከአርባቸው አርቦ አይደርስም። ይህንንም ባሰብ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻቸው ሙሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብርህትንም ጥልቀታቸውን የለካ ዘንድ የሰማይን ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉም ይዞራል። አቅቶት ወደ ቀድሞ አኗኗሩ ይመለሳል። አሁንም ገናነቱን እንመርምር፣ ጥልቅነቱንም እንጠናቀቅ። የገናነቱን መጠን ለማመስገን የነቢያትንና የሐዋርያትን አንደበት የማይቻለው ነው። የማይደፈር ግሩም ነው። በእኛ ዘንድ ግን ትሁት ነው። የማይገኝ ልዑል ነው። በእኛ ዘንድ ግን እርሱ አርያ ገብርን ነሳ። የማይዳሰስ እሳት ነው። እኛ ግን አየነው ዳሰስነውም፣ ከእርሱ ጋራም በላን ጠጣን። አሁንም እንዲህ እያልን እናመስግነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ቅዱስ ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቀለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሳሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ልቀጥል፣ ይበቃናል። ይሄ እንግዲህ አምልኳችን ነው፣ ዕለት ዕለት የምንፈጽመው ነው ማለት ነው። እግዚአብሔር ይስጥልኝ። ቅዳሴ አስገባችሁኝ።
ያሬድዬ፣ ያሬድ።
ወይ።
ያሬድዬ፣ በይኸው በእግዚአብሔር ፊት ጴንጤ የሆንኩበትን ቀን ረገምኩት። የምር wow wow ነው በቃ የምር አስተውሉ። ስላሴን በደንብ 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 የምታስተምር ቤተክርስቲያን ናት። ስላሴን በዜማ ስላሴን በቅዳሴ አስቡት። ምን አለበት እንደናንተ እድለኛ ሆኜ ኦርቶዶክስ ሆኜ ተወልጄ ባደግኩኝ፣ እውነት የት በደረስኩ፣ በብዙ ትውልድ አድን ነበር። ያሬድ የቃለ ሕይወት።